ሀገር ትሰጡኛላችሁ? ከኤፍሬም እንዳለ። ሰውየው የቀድሞ ወታደር ከሚባሉት ናቸው። የሀገር ውለታቸው ተረስቶ ከ3 አስርት ዓመታት በፊት እንደ ሌሎቹ የሙያ ባልደረቦቻቸው የደርግ ወታደር ተብለው ሜዳ ላይ ተጣሉ። ሆኖም የወለዷቸው ልጆች ለአቅመ አዳም ደርሰው ከወደቁበት አንስተው ቆንጆ ቤት ሰሩላቸው። ለኑሮ የሚያስፈልጓቸውን ነገሮች ሁሉ ያሟሉላቸውና አንዳችም አይነት የገንዘብም ሆነ ሌላ ችግር ሳይገጥማቸው እፎይ ብለው ይኖሩ ነበር። ሆኖም ከወራት በፊት ለሕልውና ዘመቻው ለቀድሞ የውትድርና ባለሙያዎች ጥሪ ሲደረግ ለማንም ሳይነግሩ ይመዘገባሉ። ይህን የሰሙት ልጆቻቸው ተደናግጠው ይጠይቋቸዋል። ሁሉንም ነገር አሟልተንልሃል፣ የሚጎድል ነገር ቢኖር ሁልጊዜም ከአጠገብህ ነን ብለንሃል። ምን አድርገንህ ነው ለመዝመት የምትመዘገበው? አባትም ይመልሱላቸዋል። አዎ ልጆቼ፣ ያጎደላችሁብኝ ነገር የለም። አንቀባራችሁ እያኖራችሁኝ ነው። የፈለግሁትን ሁሉንም ነገር ሰጥታችሁኛል። ግን ልጆቼ አሉ አባት፣ ግን ልጆቼ ሀገር ትሰጡኛላችሁ? አሁን በብዙ ጉዳዮች ምን እየተካሄደ ነው እያለ ያለው በእርግጥ ከመጋረጃው ጀርባ ምን እየተካሄደ እንደሆነ ግራ እየገባው ስለሆነ ነው። የኢትዮጵያ ጉዳይ የእኔ ጉዳይ ሆኖ እስከ መቼ ነው ባይተዋር የምሆነው የሚለው በቀን ፀሐይና በሌት ቁር እየተጠበሰ ባዶ ሆዱን እስከ እኩለ ሌሊት ተሰልፎ ድምፅ የሰጠበትን ሂደት በመሳተፌ ተሳስቼ ይሆን እንዴ እንዲል እየገፋፋው ነው። በእርግጥም ግራ የሚገባ ነው። ለምንድን ነው እዚህም እዛም ሕዝቡን ሰላም የሚነሱት? በብሶት ላይ ብሶት፣ በጭንቀት ላይ ጭንቀት፣ በብስጭት ላይ ብስጭት፣ እላይ በላይ የሚደራረቡበት ለምንድን ነው? በአባቱ ባድማ ላይ የተኛውን በሬ የሚቀሰቅሱ ነገሮች እየበዙበት ያሉት ለምንድን ነው ቢል ግራ ግብት ብሎት ነው። እናም ነገሮችን በጥቁርና ነጭ ብቻ ማየት ትቶ በኅብረ ቀለም ማየት ሲጀምር ያኔ ጥያቄዎች ይበዛሉ። የተሸፋፈኑ የተደባበቁ ጉዶች ሁሉ አደባባይ ይውላሉና እዚህ ቦታ ላይ እኔ ሳላውቅ ሳያማክሩኝና ሳይነገረኝ አላስፈላጊ የሆነ ወይን ጠጅ ቀለም የተቀላቀለው ምን ለማሳየት ነው? ደግሞስ መቼ ፈለግነውና መቼ ተጠየቅንና መቼ ይሁንታችንን ሰጠንና ነው እዚህ ቦታ ላይ ደማቅ ቡኒ የተካተተው ይላል። ጥቁርና ነጭ ቀላል ነው። ወይ አንዱ ነህ ወይ ሌላው ነህ። ዘመኑ የዝምታ ወርቅ ነው ዘመን አይደለም። ይህንን መገንዘብ መልካም ነው። ግን ደግሞ በብዙ ችግሮች መሃል፣ በብዙ መከራ መሃል፣ ማለቂያ የሚያገኝ በማይመስለው የዕለት በዕለት ሰቆቃ መሃል ሕዝብ ዝም ጭጭ ሲል ጮህ ብሎ እየተናገረ ነው ማለት ነው። ከፍቶታል ማለት ነው። ሆዱ እየሻከረ ነው ማለት ነው። ይህንን አለመገንዘብና በኋላ ቀር የጭቃ ሹምና ምስለኔ መንገድ አሁንም ቼ ፈረሴ ማለት ጥፋት ብቻ ሳይሆን ጸጸት እንኳን የሚያንስበት አደጋ ይሆናል። ስለሆነም እኛ የዕድሜ መግፋት፣ የኑሮ መደላደል የሀገራቸውን ጥሪ ከመመለስ ያላገዳቸው አባት የቀድሞ ጦር አባል ሀገር ትሰጡኛላችሁ ያሏት ሀገር ዜጎች ሆነን ለምንድን ነው በየጊዜው በተለያዩ አጀንዳዎች የምንታመሰው እንላለን። ስልጣን ላይ ሆነው አቆልቁለው የሚያዩትም የምናምነኛው ክፍለ ዘመን አስተሳሰብ እውነትን መጀመሪያ ደረጃ እኛ ነን የፈጠርናት ማለት ሲቀራቸው ሸጋ ምልክት አይደለም። ደጋግመን እንደምንለው ስልጣን ወንበር ላይ የተቀመጠን ሰው እያሳደደ የሚያጠናፍር የክፋትና በተለይም ምላስ ብቻ ሰጥቶ ጆሮ የሚነሳ እብሪት የሚሰጥ ጂኒ ያለበት ነው የሚመስለው። ሕዝብ በየቦታው በአስተዳደር ብልሹነት እጅግ በጣም እየተንገላታ ነው። አንድ ባለሥልጣን በተሾመ በአንደኛው ወርና በ11ኛው ወር መካከል ያለውን የባህሪ ለውጥ ማየት ነው። 4 double ነው የጠጣኸው፣ የለም 2 double ብቻ ነው ከሚል የዕለት በዕለት የንትርክ ዓለም ከድምፅ 8 እጥፍ ይበልጣል ከሚባለው ሚሳኤል ፍጥነት እኩል Black Label ይሻሎታል ወይስ Chivas Regal ወደሚባል ሂሳብ ወደማይጠየቅበት ዓለም መሸጋገር በእርግጥም ፈተና መሆን አለበት። ጅኒው አብሮ ስለሚመጣ ሐቁ ይህ ነው። ሕዝብ ከፍቶታል፣ ታክቶታል፣ ግራ ገብቶታል፣ ሆዱም እየሻከረ ነው።
ያ ሁሉ ሕዝብ የምርጫ ካርዱን ሳጥን ውስጥ የከተተው ለሰቆቃ ነው እንዴ? በአስተዳደር ድክመትና ዋነኛው ክሮኒክ በሆነው የብቃት ማነስ ሊብከነከን ነው እንዴ? የታላላቆቹ ሳያንስ መብቱ የሆነውን አገልግሎት ለማግኘት በእርሶ መጀን እየተባለ በታናናሾች ንጉሶች ዝፋን ስር ለመውደቅ ነው እንዴ? ይህን ቢያስብ ኖሮማ ከቤቱ ውልፍት ባላለ ነበር። ከፍተኛ የሆነ ተስፋ ሰንቆ ስለነበር እንጂ። አሁን ያ ሁሉ እየተሸረሸረ ሆዱ እየሻከረ መሆኑን አለመገንዘብ ወይም በየት ይደርሳሉ ችላ ማለት ስህተት ነው። ትላንትም እንዲሁ ነበር። ያው ማለቂያው አላማረም እንጂ። ሕዝባችን በኑሮ ችግሩ ላይ በአናት በአናቱ ሌላ እየተጫነበት በሩን ቆልፎ እያለቀሰ መሆኑን ችላ ማለት ስህተት ነው። ከባድ ስህተት። አዎ፣ ቆንጆ ነገር ማየት ደስ ይላል። እዚህም እዛም በለጭለጭ ሲልማ ሸጋ ነው። እውን ይህ ሁሉ እዛ ኢትዮጵያ ውስጥ ነው ሲሉን ደረት ነፍቶ እንዴታ ስንል፣ አውሮጳ እኮ ነው የሚመስለው ሲሉን ገና ምኑን አይታችሁ ማለት በመቻላችን ደስ ይለናል። ይህ ሁሉ ምግብ ሆኖ ረሃባችንን ያስታግሳል ብለን አይደለም። መሶባችን ውስጥ የቀረችውን 3ና 4 እንጀራ 5ና 7 ያደርጋታል ብለን አይደለም። ሆስፒታል ስንሄድ እስከ ዛሬ በነበረው ማንኛውም የምርመራ አይነት ላይ 80% ቅናሽ አድርገናል ብለው ከህመማችን የማሻል ስራቸውን እዛው ይጀምሩልናል ብለን አይደለም። ይልቁንም ለዘመናት ክፉ በሆነው ነገር ሁሉ ስሟ ሲጠራና ስትብጠለጠል የኖረች ሀገር ስሟ በመልካም ቢነሳ ልባችን በደስታ ስለሚሞላ ነው። አሁንም በብዙ የከረሙና በአዳዲስ ክፉ ነገሮች እየተጠራች ብትሆንም እግረ መንገድ ምንም ያህል ጥቂት ቢሆኑም በደግ የምትነሳባቸው ነገሮች መኖራቸው ደስ ይለናልና ነው። ግን ይህ ሁሉ ሆኖ አሁንም በየጓዳችን ጆንያችን እንኳን እህል ሊገባበት አይጦች ሲጫወቱበት ወላጆች ይቺንስ እንደምንም በእርሱ ቸርነት አለፍናት፣ ለመጪው ሳምንት ምን አባታችንን ልናቀርብላቸው ነው ወደሚል ሰቆቃ ሲገባ ያ ሁሉ ስሜት ዳዋ ይበላል፣ ሆድም እየሻከረ ይሄዳል። ምን ያድርጉ እነሱ በ5 ቀን ውሎ አበል የ3 ወር የቤት ወጪያቸውን ይሸፍናሉ። እኛ በ3 ወር ደሞዝ የ3 ሳምንት ወጪ መሸፈን ያቃተን እንዴት በዓይናቸው እንሙላ ይላል ሰዋችን፣ ሆዱም ይሻክራል። ስለሆነም የሁሉም እንቅስቃሴ መጀመሪያና መጨረሻ ሀገርና ዜጋ መሆን አለባቸው ማለት ተገቢ ነው የሚሆነው። እኛ ልጆቻቸውን ሀገር ትሰጡኛላችሁ ያሉ አባትና ሌሎችም ብዙ መቶ ሺዎችም ሕይወታቸውን ለመገበር ፈቃደኛ ሆነው ሂዱ ወደ ተባሉባቸው ግንባሮች የተመሙበት ሰላም የሰፈነበት ሀገር በሰላም የሚኖር ሕዝብ ራዕይ ስላላቸው ነው። ዜጋ በፈለገው የሀገሪቱ ቦታ ሄዶ ያለ ስጋትና ጭንቀት የሚኖርባትና የሚሰራባት ሀገር፣ ወልዶ ከብዶ ቤተሰብ የሚያስተዳድርባት ሀገር፣ በሰላም የወጣው በሰላም ይመለስ ይሆን ብሎ ቤተሰብ የማይሰጋባት ሀገር፣ የሞትና የሰቆቃ ወሬ ለአንዴና ለመጨረሻ ጊዜ አብቅቶ ደግ ደጉን ብቻ የሚሰማባት ሀገር፣ ሰዎች በማንነታቸው እንደ አውሬ እየታደኑ የማይጨፈጨፉባት ሀገር፣ የዜጎች ህልፈት በግለሰብ ደረጃ ልብ መስበሩ ቀርቶ ታሪክ የሚሆንበት ሀገር ስለሚናፍቁ ነው። እንዲሁም ባለስልጣናት እንደ ግል ርስታቸው ቆጥረው ሲፈልጉ የሚበልቷት፣ ሲፈልጉ እስክስ የሚሉባት፣ ሲያሰኛቸው ጦም የሚያሳድሯት ሀገር እንዳትሆን ነው። ግፈኛ ደረቱን ሞልቶ በአደባባይ እየተንጎማለለ፣ ምስኪን በየጓዳው ተጨብጦ ከፈጣሪ ጋር ወይ ውረድ ወይ ፍረድ እያለ ሙግት የሚገጥምባት እንዳትሆን፣ መዘባበቻ ሆና እንደኖረችው መዘባበቻ ሆና እንዳትቀጥል ነው። ይሄ ሁሉ ሆኖ ግን ነገሩ በጥባጭ እያለ ማን ጥሩ ውሃ ይጠጣል ሆነና ዘንድሮ በጥባጩ ከሀገር ውስጥ እስከ ዓለም ዳርቻዎች ተንሰራፍቶ አሁንም ጭንቅ ላይ ያለች ሀገር ሆናለች። ሊጠራ ነው ያልነው መልሶ እየደፈረሰ፣ ሊገልጥ ነው ያልነው መልሶ እየጨለመ፣ ጸጥ ሊል ነው ያልነው ድምፁን ጨምሮ እየተመለሰ፣ ጭራሽ እየተፎከረባት ሀገር ግራ ገብቷታል። ሕዝቧም ሆዱ እየሻከረ ነው። ሕዝባችን እኮ አሁን ማንንም አላምንም ቢል አይፈረድበትም። ምን ያድርግ? ታከተው፣ ደከመው። ምንም ያህል ጠንካራ ቢሆን፣ ምንም ያህል ችግር ቻይ ቢሆን ሰብአዊ ፍጡር ነው። ቀጥ የሚልባት ቀይ መስመር አለችው። ስለሆነም ዕለት በዕለት ሆዱ እየሻከረ ያለ ሕዝብ በእጅጉ ስሜቱ የተጎዳ እንደሆነ መረዳቱ፣ ተረድቶም ምን ይሻላል እየተባባሉ መመካከሩ ብልህነት ነው፣ አርቆ አስተዋይነት ነው። ሊደርሱ የሚችሉ አላስፈላጊ ችግሮችን አስቀድሞ መከላከያ ነው። ለዚህ ለሁላችንም ልቦና ይስጠን። ይህ ሁሉ ሆኖ ግን ገና 1001 ችግር ኖሮም በእምነትም በማንነትም በጎጠኝነትም በመሳሰሉ እየተፈጠሩ ያሉና አልፎ አልፎም እየተባባሱ የሚመስሉ ችግሮችን በብልህነት፣ በስክነት፣ በአርቆ አስተዋይነት መያዝ ካልተቻለ ብዙዎች ውስጥ ባደረ ከፍተኛ ቁጣና በሌላ በኩል በዚሁ ልክ እየተበራከቱ ባሉ የእፍፍ አባባሽነት ትርክቶች ምክንያት ሊደርስ የሚችለው አደጋ ለማሰብም ያስቸግራል። ሐቁ ይህ ነው። ሕዝብ ከፍቶታል፣ ታክቶታል፣ ግራ ገብቶታል፣ ሆዱም እየሻከረ ነው። ግን ደግሞ ከሁሉም በላይ እርጋታ፣ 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 ስክነት፣ ስክነት፣ ስክነት። ከኤፍሬም እንዳለ።